አሚሶም ለ15 ዓመታት ባደረገው ውጊያ አሸባብን ማጥፋት ግን አልቻለም። በየጊዜው ሲራዘም የቆየው የሰራዊቱ ተልዕኮ የፊታችን መጋቢት ማብቂያ ላይ ያበቃል። ይሁንና የጸጥታው ጥበቃ ምክር ቤት የአፍሪቃ ተልዕኮ በሶማሊያ ወይም አሚሶም የሚለውን የሰራዊቱን ስያሜ የአፍሪቃ ሽግግር ተልዕኮ በሶማሊያ አትሚስ በሚለው ተተክቶ ቁጥሩም ተቀንሶ ለተወሰነ ጊዜ እዚያው ሶማሊያ እንዲቆይ ይወስናል ተብሎ እየተጠበቀ ነው። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተረሽ ባለፈው ሰኞ ለምክር ቤቱ በጻፉት ደብዳቤ ግን ከስሙ በስተቀር የሰራዊቱ ብዛትና እዝ ሳይነካ እስከያዝነው የጎርጎሪያኑ 2022 ዓመት ማብቂያ ድረስ እዚያው ሶማሊያ እንዲቆይ ጠይቀዋል። የሰሜን ኢትዮጵያው ጦርነት እስከተጫረ ድረስ ኢትዮጵያ ለአሚሶም በርካታ ወታደሮች ካዋጡት ሀገራት አንዷ ነበረች። የሰራዊቱን ወጪ የሚሸፍኑት የተባበሩት መንግስታት ድርጅትና የአውሮፓ ህብረት ናቸው። የቻድ ጸጥታ አስከባሪዎች ለተቃውሞ አደባባይ የወጡ ሰላማዊ ሰዎችን ለመበተን በከፈቱት ተኩስ 13 ሰዎች መግደላቸውን ሂውማን ራይትስ ዎች አስታወቀ። ዓለም አቀፉ የመብት ተሟጋች ድርጅት እንደዘገበው ዋዳዲን የተባለው ማህበረሰብ በብዛት በሚኖርበት በምስራቃዊ ቻድ ግዛት የአረብ ተወላጅ የሆኑ ባለሥልጣን መሾማቸውን የአካባቢው ሕዝብ ሲቃወም ነበረ። ተቃውሞ ተባብሶ ባለፈው ጥር ማብቂያ አቤቼ በተባለች ከተማ አደባባይ የወጣውን ሰልፈኛ ለመበተን ጸጥታ አስከባሪዎች በከፈቱት ተኩስ ሶስት ሰዎች ተገድለዋል። በማግስቱ ሟቾቹን ለመቅበር በተሰበሰበው ሕዝብ ላይ ጸጥታ አስከባሪዎች በድጋሚ ተኩስ ከፍተው የ12 ዓመት ታዳጊ ወጣትን ጨምሮ 10 ተጨማሪ ሰዎች ገድለዋል። ሌሎች 40 ቆስለዋል። በዘገባው መሠረት ጸጥታ አስከባሪዎች ከገደሉና ካቆሰሏቸው ሰዎች በተጨማሪ ከ210 በላይ ሰዎች አስረው ገሚሶቹን ገርፈውም ነበረ። ስማቸውን መጥቀስ ያልፈለጉ አንድ የቻድ ወታደራዊ መንግሥት ከፍተኛ ባለሥልጣን 14 ሰዎች በጸጥታ አስከባሪዎች መገደላቸውን አምነው ነበረ። የወታደራዊ ሁንታ የማስታወቂያ ሚኒስትር አብድርማን ኮማላህ ግን ዛሬ ጦሩ ማንም ላይ አልተኮሰም በማለት ክደዋል። ይህ ዶቼ ቬለ ነው። የሩሲያ ጦር የዩክሬንን ተጨማሪ ትላልቅ ከተሞችና ስልታዊ ተቋማትን ለመያዝ የሚያደርገውን የከባድ መሳሪያ ድብደባና ከበባ እያጠናከረ ነው። ከበባና ድብደባው በመጠናከሩ ከየከተሞቹ የሚሸሸው ሰላማዊ ሕዝብ ቁጥርም እየጨመረ ነው። የሩሲያ ጦር በተለይ ማሪዮፖል በተባለችው ከተማ ላይ ዛሬ በከፈተው የከባድ መሳሪያ ተኩስ በመሸሽ ላይ የነበሩ ሰላማዊ ሰዎች መጎዳታቸውን የዩክሬን ባለሥልጣናት አስታውቀዋል። ጦሩ የሕፃናት መርጃ ሆስፒታል መምታቱም ተነግሯል። የተጎዳው ሰው ብዛትና የጉዳቱ መጠን ግን አልተጠቀሰም። የሩሲያ መከላከያ ሚኒስቴር ዛሬ እንዳስታወቀው ደግሞ ሰላማዊ ሰዎች ከየከተማው እንዲወጡ ጦሩ ተጨማሪ መተላለፊያ መንገዶች ከፍቷል። በሚኒስቴሩ መግለጫ መሠረት ሰላማዊ ሰዎች ከኪየቭ፣ ቼርኒሂቭ፣ ሱሜይ፣ ካርኮቭ እና ማሪዮፖል እንዲወጡ ሰብአዊ መተላለፊያ ተከፍቶላቸዋል። የተባበሩት መንግስታት ድርጅት እንዳስታወቀው ሁለተኛ ሳምንቱን የያዘውን የሩሲያ ጦር ጥቃት በመሸሽ ከዩክሬን የተሰደደው ሕዝብ ቁጥር ከ2 ሚሊዮን በልጧል። ምዕራባውያን መንግስታትና ኩባንያዎች ለዩክሬን የሚሰጡትን ድጋፍና በሩሲያ ላይ የሚጥሉትን ማዕቀብ እንደቀጠሉ ነው። እስካሁን ድረስ ሩሲያ ውስጥ ይሰሩ የነበሩት የአሜሪካው ፈጣን ምግብ አብሳይና ቸርቻሪ ማክዶናልድ፣ የለስላሳ መጠጥ አምራቾቹ ኮካኮላና ፔፕሲኮላ ኩባንያዎች ሩሲያ ውስጥ የሚገኙ ቅርንጫፎቻቸውን ዘግተዋል። የአውሮፓ ህብረት በበኩሉ ከዚህ ቀደም ማዕቀብ ከጣለባቸው የሩሲያ ዜጎች በተጨማሪ በ160 ባለሀብቶችና የምክር ቤት እንደራሴዎች ላይ ማዕቀብ ጥሏል። ከሶስት የቤሎሩስ ባንኮች ጋር የነበረውን የስዊፍት ግንኙነትንም አቋርጧል። የዩናይትድ ስቴትሱ ፕሬዚደንት ጆ ባይደን በበኩላቸው ሀገራቸው የሩሲያን ነዳጅ ዘይት መግዛቷን እንድታቆም አስታውቀዋል። በሩሲያ ነዳጅ ዘይትና ጋዝ ላይ ጥገኛ የሆኑት የአውሮፓ ሀገራት በሩሲያ ጋዝና ነዳጅ ዘይት ላይ ማዕቀብ መጣሉን እየተቃወሙ አንዳንዶቹም እያቅማሙ ነው። የጀርመኑ መራሄ መንግሥት ኦላፍ ሾልስ የጋዝና የነዳጅ ዘይት ማዕቀብ መጣሉን ትናንት ተቃውመውት ነበረ። የብሪታንያው ጠቅላይ ሚኒስትር ቦሪስ ጆንሰን ማዕቀቡ ይዘግይ ከሚሉት መሪዎች አንዱ ናቸው።
ነዳጅ ዘይትና ጋዙን በአንድ ምሽት መዝጋት አይቻልም። ከሩሲያም ቢሆን ይህን ማንም የዓለም ሀገር ሊያደርገው አይችልም። ብሪታንያ ውስጥ በፍጥነት ልናደርገው እንችላለን። ሌሎች ሀገራትም በፍጥነት ሊያደርጉት ይችላሉ። የጥገኝነት ደረጃው የተለያየ ነው።
ከብሪታንያና ከካናዳ ጠቅላይ ሚኒስትሮች ጋር በጉዳዩ ላይ የተነጋገሩት የኔዘርላንድሱ ጠቅላይ ሚኒስትር ማርክ ሩተ እንዳሉት ደግሞ በሩሲያ ነዳጅ ዘይትና ጋዝ ግዢ ላይ ማዕቀብ ቢጣል መዘዙ ለአውሮጳ ብቻ ሳይሆን ለተቀረው ዓለምም ይተርፋል።
የአውሮፓ ኩባንያዎች ከሩሲያ ጋር መነገዳቸውን እንዲያቆሙ ብታስገድዳቸው ዩክሬንን ጨምሮ አውሮፓና በተቀረው ዓለም የሚያስከትለው መዘዝ ከፍተኛ ነው። ይሁንና በሩሲያ ነዳጅ ዘይትና ጋዝ ጥገኝነታችንን መቀነስ አለብን። ይህ ጊዜ ይወስዳል።
የአውሮፓ ሀገራት በአማካኝ ከ45% የሚበልጥ የጋዝና የነዳጅ ፍጆታቸውን የሚያገኙት ከሩሲያ ነው። ዩናይትድ ስቴትስ ግን ባለፈው የጎርጎሪያኑ ዓመት ከሩሲያ ያስገባቸው የነዳጅ ዘይት መጠን ከአጠቃላይ ፍጆታዋ ከ8% ያነሰ ነው። የዩክሬንና የሩሲያ ባለሥልጣናት መወነጃጀልም እንደቀጠለ ነው። የዩክሬን ባለሥልጣናት የሩሲያ ጦር ሰላማዊ ሰዎችንና ተቋማትን ሆን ብሎ እያጠቃ ነው በማለት ሞስኮዎችን ይወነጅላሉ። የሩሲያ ባለሥልጣናት በበኩላቸው ዩክሬን በዩናይትድ ስቴትስ የገንዘብ እርዳታ ልታመርተው የነበረ የባዮሎጂያዊ ጦር መሳሪያ መማረኩን አስታውቋል። ዩናይትድ ስቴትስ ለፕሬዚደንት ቮልዶሚር መንግስት ድጋፍና እርዳታ ለማስተባበር የከፈተችው ዘመቻም አልተቋረጠም። ይሁንና ፖላንድ ሩሲያ ሰራሽ የጦር ጀቶቿን ለዩናይትድ ስቴትስ ሰጥታ ወይም ሸጣ ዩናይትድ ስቴትስ በቀጥታ ወይም በኔቶ በኩል ለዩክሬን እንድታስታጥቅ ወርሶ ያቀረበችውን ሐሳብ ዋሽንግተኖች ዛሬ ውድቅ አድርገውታል። የአሜሪካ ምክትል ፕሬዚደንት ካሜላ ሃሪስ ግን የፖላንድ ባለሥልጣናትን ለማመስገን ወርሶ ናቸው። የግብፁ ፕሬዚደንት አብዱልፈታህ አልሲሲ በበኩላቸው ከሩሲያው ፕሬዚደንት ቭላዲሚር ፑቲን ጋር በስልክ መነጋገራቸው ተዘግቧል። የጀርመኑ መራሄ መንግስት ኦላፍ ሾልስም ዛሬ ከቀትር በኋላ ከፕሬዚደንት ፑቲን ጋር በስልክ ተነጋግረዋል። የንግግሮቹ ርዕስ የዩክሬን ጦርነት ከመባሉ ሌላ ዝርዝሩ አልተነገረም። ይህ ዶቼ ቬለ ነው። ዜናውን ለማብቃት ርዕሶቹን በድጋሜ ላስታውሳችሁ። የአፍሪቃ ቀንድ ሀገራትን በመታው ድርቅ ለረሃብ ለተጋለጠው ሕዝብ መርጃ የሚያውለው ገንዘብ አለማግኘቱን የተባበሩት መንግስታት ድርጅት አስታወቀ። ድርጅቱ እንደሚለው ለጋሹ ዓለም ትኩረቱን ዩክሬን ጦርነት ላይ በማድረጉ እርዳታ ፈላጊው ሕዝብ ለከፋ ችግር ሊጋለጥ ይችላል። የሩሲያ ጦር የዩክሬንን ትላልቅ ከተሞችና ስልታዊ ተቋማትን ለመቆጣጠር ድብደባና ከበባውን እያጠናከረ ነው። ከአምስት ከተሞች መውጣት ለሚፈልገው ሕዝብ ግን ተጨማሪ ሰብአዊ መተላለፊያ ፈቅዷል። የአውሮጳና የሰሜን አሜሪካ መንግስታት በሩሲያ ላይ የነዳጅ ዘይትና የጋዝ ግዢ ማዕቀብ እንዲጥሉ የቀረበውን ጥያቄ ከአውሮጳ ሀገራት ገሚሶቹ ለመቀበል ሲያቅማሙ የተቀሩት ተቃውመውታል። ከሩሲያ ብዙ ነዳጅ ዘይት የማትገዛው ዩናይትድ ስቴትስ ግን ኩባንዮቿ ከሩሲያ ነዳጅ ዘይት እንዳይገዙ አግዳለች። የዜናው መልእክት የእስካሁኑ ነበር።
የዓለም ዜና ያቀረበልንን ነጋሽ መሐመድን አመሰግናለሁ።
የዜና መጽሔት።
የዛሬው የዜና መጽሔት የመጀመሪያው ዘገባችን እንዲሻሩ የተጠየቁ የክልሎች ህገ መንግስቶች አንቀጾችን ይመለከታል። የኢፌዴሪ ህገ መንግስት ለዜጎች የሰጠውን የፖለቲካ ተሳትፎ መብት የሚሸረሽሩ፣ የሚገድቡ፣ የሚነፍጉና የክልል ባለቤትነትን በስም ለጠቀሱት ብሔር ብሔረሰብ ብቻ የሚሰጡ፣ ለሌሎች ነዋሪዎች እውቅና የማይሰጡ፣ የሚያገሉና እንደ ሌላ ሀገር ዜጋ የሚቆጥሩ የተባሉ የክልል ህገ መንግስቶች አንቀጾች እንዲሻሩ ተጠየቀ። የህግ ባለሙያዎች ለሰብአዊ መብቶች የተባለው ድርጅት ጥያቄውን ለህገ መንግስት ጉዳዮች አጣሪ ጉባኤ በላከው ደብዳቤ አቅርበዋል። ድርጅቱ የስምንት ክልሎች ህገ መንግስቶች በክልሎች የሚኖሩ ህዳጣን ማህበረሰቦች ወይም ዜጎችን መብቶችና የፌዴራሉን ህገ መንግስት የበላይነት ጥሰዋል ሲል ጥያቄ አቅርቦባቸዋል። ሰሎሞን ሙጬ ከአዲስ አበባ ዝርዝር ዘገባ አለው።
ሀገር በቀል ሲቪክ ማህበር የሆነው የህግ ባለሙያዎች ለሰብአዊ መብቶች የተባለው ድርጅት ጥር 6 ቀን 2014 ዓ.ም. ለህገ መንግስት ጉዳዮች አጣሪ ጉባኤ በጻፈው ደብዳቤ የፌዴራል መንግስት አባል ከሆኑት ክልሎች ውስጥ የስምንቱ ክልሎች ህገ መንግስቶች በየክልሎቻቸው ውስጥ የሚኖሩ ህዳጣን ማህበረሰቦችን የእኩልነት፣ የመዘዋወር፣ የመምረጥና የመመረጥ፣ የንብረት መብቶችን የሚጥሱና የፌዴራሉን ህገ መንግስት የሚቃረኑ አንቀጾች ያላቸው እንዲሁም አግላይ ድንጋጌዎችን የያዙ፣ የክልል ነዋሪዎችን ባለቤትና ባለቤት ያልሆኑ ብለው የሚከፋፍሉ በመሆናቸው ኢ ህገ መንግስታዊ እንዲባሉ ጠይቋል። ማህበሩ የአቤቱታ ደብዳቤውን ዛሬ ለዶይቼ ቬለ ልኮ ተመልክተነዋል። ደብዳቤው የተሻሻለው የቤኒሻንጉል ጉሙዝ፣ የጋምቤላ፣ የኦሮሚያ፣ የሐረር፣ የአፋርና የሲዳማ ክልሎች ህገ መንግስቶች በመግቢያቸው በስም ከተጠቀሱት ብሔር ብሔረሰቦች ውጭ ያሉ የክልሉ ነዋሪዎችን የፖለቲካ ተሳትፎ መብቶችን የሚሸረሽሩ፣ የሚገድቡና የሚነፍጉ መሆናቸውን ጠቅሷል። ሌሎች በክልሎቹ ውስጥ የሚኖሩ ዜጎችን እውቅና የማይሰጡ፣ የሚያገሉና እንደ ሌላ አገር ዜጋ የሚቆጥሩ ናቸው ይላል ደብዳቤው። ይህንን በማድረግም ክልሎቹ የፌዴራል መንግስቱ ስልጣንና ተግባር የሆነውን ዜግነትን የመወሰን ተግባር ውስጥ ገብተዋልም ብሏል። የእነዚህ ክልሎች ህገ መንግስቶች መግቢያቸው አግላይ በመሆናቸው የፌዴራሉን ህገ መንግስት አንቀጽ 25 የእኩልነትን መብት፣ አንቀጽ 32 የመዘዋወርን መብት፣ አንቀጽ 38 የመምረጥና የመመረጥ መብትን እንዲሁም አንቀጽ 40 የንብረት መብትን የሚቃረኑ በመሆናቸው ምርመራ እንዲደረግባቸውና እንዲሻሩም ጠይቋል። ጥያቄውን ያቀረበው ድርጅት የበላይ የስራ ኃላፊ የሆኑት አቶ አማሃ መኮንን ለህገ መንግስት ጉዳዮች አጣሪ ጉባኤ አቤቱታ በቀረበ ጉዳይ ላይ ለመገናኛ ብዙሃን መግለጫ መስጠት በህግ የተከለከለ መሆኑን በመጥቀስ ማብራሪያ መስጠት እንደማይችሉ ገልጸዋል። በጉዳዩ ዙሪያ አስተያየታቸውን የጠየቅናቸው የህግ ባለሙያ የሆኑት አቶ ዘፋኔ አለሙ ዋናው ችግር ያለው የፌዴራሉ ህገ መንግስት ላይ ነው የሚል አመለካከት እንዳላቸው ገልጸዋል።
ይሄን ሀገር ለዚህ ሁሉ ችግር የከተተው እነሱ እንደዛ እንዲጽፉ ያደረጋቸው የህገ መንግስት ነው እያልን ያለ ነው። ዜጎች ሀገር አልባ ሁነው በየትም መኖር የማይችሉበት፣ ከራሳቸው ክልል ውጭ ወደዚህና ወደዚህ መንቀሳቀስ የማይችሉት ለምንድን ነው? ከምን የመነጨ ነው ከተባልን የሁሉም ችግር ምንጭ የፌዴራል ህገ መንግስት ነው። ጥላቻ የሰበከ ህገ መንግስት ይዘህ የክልሎቹን ቀድሞ ከዚህኛው ጋር አልተጣጣመም ማለት በጣም አስቂኝ ነው የሚሆነው። ዋናው ጥላቻ የሚሰብከው፣ ዋናው በብሔር እንድትደራጅ ያደረገህ፣ አገርህ የራስህ ማድረግ ትችላለህ ያለህ፣ በብሔር ብሔረሰቦች እንጂ ዜጎች አይደለም ያለው የፌዴራሉ ህገ መንግስት ነው።
ከህገ መንግስት አጣሪ ጉባኤ አንድ ባለሙያ ጉዳዩ ለተቋሙ መቅረቡን አረጋግጠው ነገር ግን የቀረበው አቤቱታ ተመርምሮ ተጣርቶ ውሳኔ ሳያገኝ ሀሳብ መስጠት ከሙያ አንጻር ተገቢ እንዳልሆነ ገልጸውልናል። የህግ ባለሙያዎች ለሰብአዊ መብቶች ባቀረበው አቤቱታ የክልል ህገ መንግስቶች ከአማራ፣ ትግራይና ደቡብ ብሔር ብሔረሰቦችና ህዝቦች ክልላዊ መንግስታት በስተቀር የሌሎች ክልሎች ህገ መንግስቶች የክልሎች ነዋሪዎችን ባለቤትና ባለቤት ያልሆኑ ብለው በመክፈላቸው የማህበረሰቡን አብሮ የመኖር እሴት እንዲናጋ በማድረግ አሁን ለሚታየው የዜጎች ህይወት መጥፋት፣ መፈናቀል፣ የንብረት ውድመት፣ የሰብአዊ መብት ቀውስ እንዲሁም የሰላም አለመኖር ምክንያት ሆኗልም ብሏል። የህግ ባለሙያው አቶ ዘፋኔ አለሙ ሀሳቡ ጥሩ ቢሆንም ነገር ግን መጀመር ያለበት ከዋናው ነው ብለዋል።
ስለዚህ በአጠቃላይ መባል ያለበት የሀገሪቱን ዜጎች ሀገር አልባ ያደረጉ ህገ መንግስቶች አሉ። ይሄ ደግሞ ምንጩ ከፌዴራሉ ህገ መንግስት ጭምር ነው። ስለዚህ በሀገሪቱ አጠቃላይ የህገ መንግስት መቀየር ህዝቡ ደግሞ ከፈለገ የማሻሻል ስራዎች ሊሰሩ ይገባል ተብሎ ነው መቅረብ ያለበት እንጂ የኦሮሚያ፣ የቤኒሻንጉል የምን ተብሎ እንደ ቀላል ነገር መቅረብ የለበትም። ጉዳዩ ከእነዚህ አንቀጾችን ከመተርጎም በላይ አገርን አደጋ ላይ የጣለ የፖለቲካና የህግ ስርዓት።
የኢፌድሪ ህገ መንግስት በአንድ በኩል ሀገሪቱንና ህዝቦቿን ከፋፍሎ አንድነትን አናግቷል የሚል ትችት ሲቀርብበት፣ የለም የህዝቦችን እኩልነትና መብት አስከብሯል በሚልም ድጋፍም ያለው ነው። ለDW ሰለሞን ሙጬ ነኝ።